ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በአዲስ ነገር ተገናኝተናል። ውድ ቤተሰቦች፣ ለዚህ ቤት አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ፣ ቪዲዮውን ከወደዳችሁ share እያደረጋችሁ አበረታቱኝ እላችኋለሁ። ውድ ቤተሰቦቼ ቤተሰብ እንድትሆኑ ደግሞ በፍቅር እጠይቃችኋለሁ ማለት ነው። ውድ ቤተሰቦቼ ዛሬ እንግዲህ ይዤላችሁ የመጣሁት እንዳልክና የእንዳልክ ጓደኛ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ውድ ቤተሰቦቼ እንዳልክዬ ዛሬ ደግሞ በአዲስ እንግዳ ጋ ነው ከች ያለ ማለት ነው። እንግዲህ ይሄ ቃጫጫው ደግሞ ምን እንደየሆነ ምን እንደምለው አናቅም ማለት ነው። ውድ ቤተሰቦች እንግዲህ መልኩ ከሄሉ ጋር same same ያደርጋሉ ማለት ነው። እንግዲህ እንዳልክዬ ደግሞ እንደዚህ ጭብርር ብሎ ይሄ ልጅ ይዞ መጥቶልናል ማለት ነው። ዛሬ ምን እንደሚሉም ደግሞ እስቲ ቀስ እያልናለን ማለት ነው። ውድ ቤተሰቦች እንግዲህ ይሄ ቀጫጫው ደግሞ ምን ለማስተላለፍ እንደመጣ አላቅም። ግን እንዴት ናችሁ? ሰላም ናችሁ? የእንዳልክና ሄሉ ቤተሰቦች ብሎናል። እንግዲህ ውይ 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 ጸጉሩ እንደ ማለት ቁመቱን ይበልጣል። እናንተ የልጁ ጸጉር ምን ሆነሽ ነው? ምን ነው? ኧረ ጉድ! ኧረ ጉድ! ኧረ ጉድ! ያዛዝናል ነገሩ። እና ውድ ቤተሰቦች እንግዲህ እንዳልክ በዚህ መልኩ ከች ብሎንላል ማለት ነው። ዛሬ ይሄንን ምስር የሆነ ሰውዬ ልጁን ይዘው መጥቶልናል ማለት ነው። እንግዲህ ልጁ የሚመጣው ይመስለኛል። ታናሽ ወንድሜ ነው፣ ታማኝ ነው፣ ታማኝ ልጅ ነው፣ በጣም የምወደው ጓደኛ ነው፣ በጣም የምወደው ወንድሜ ነው እያለ ነው። እንግዲህ እዚህ ጋር ደግሞ እንዳልክዬ እንግዲህ ወንድሜ በጣም ደስ ይላል። በጣም ቆንጆ ሰው ነው። እንግዲህ ጸጉሩን ትንሽ በሳጥሮ መልካም ነው ብዬ ነው ማስቦ ማለት ነው። እንዳልክዬ እንግዲህ ከጓደኛ ጋር መጥተዋል ማለት ነው። እንግዲህ እንዳልክ ዛሬ ደስ ይላል፣ የእውነት ደስ ይላል ማለት በአንድ በሁለት እንደዚህ የመጡ ራሳቸውን ቢያስናኑ መልካም ነው ብዬ ነው ማስበው። እኛም እናስናናለን በእነሱ ማለት ነው። እንግዲህ አሁን እዚህ ጋር ደግሞ ልጁን ያስደነገጠ ነው ማለት ነው። ሄሉን ካልተዋወቁ ሄሉን አላቃትም፣ ሄሉ በአካል ማግኘት ፈልጋለሁ፣ ብዙ ጊዜ አስተዋውቀኝ ብያለሁ፣ እምቢ ብሎኝ ነው ምናምን ብለዋል። እንግዲህ ይሄ ቀጫጫው ማለት ነው። ይሄ ወንድሜ ነው፣ ታማኝ ነው፣ መልካም ሰው ነው፣ መልካም ታማኝ ሰው ነው፣ ጥሩ ሰው ነው ብለዋል። እንግዲህ እንዳልክ ይሄ ልጅ ማለት ነው። እንግዲህ ጥሩ ነው፣ መልካም ሰው፣ ጥሩ ሰው ደግሞ አይገኝም። ሄሉ ቀርታለች ምናምን እያለ ሲያስፈራራ ዋ ዋ ዋ ዋ ዋ oh my God, oh my God! እናንተ ሄሉ ፋፋሽ ብላለች ዘንድሮ። Oh my God! እንዲህ ነው እንጂ መዘናነጥ፣ እንዲህ ነው እንጂ ወንድ ልጅ ማማላል። ሄሉሻ እንዳልክና ማልላ ልትገል ነው ዘንድሮ። ሄሉሻ የኔ እናት ተይ እንጂ ኧረ እባክሽ አረጋጊ ልጁን፣ ኧረ ልጁን ሄሉ ነሽ ሌላ ሰው ነሽ እያለሽ ሄሉ ነሽ ሌላ ሰው ነው እያለ ነው እንግዲህ። ልጁ ደግሞ ምንድን ነው ጥርሱ እናንተ ልጁን ያክላል፣ ጸጉሩ ልጁን ያክላል። ምንድን ነው ነገሮቹ ብዙ አድርጎ ነው የከመረለት ለልጁ ማለት ነው። ሄሉሻ እንግዲህ እንደዚህ አዋሳ ላይ ስኳር ሆናለች፣ ማር ሆናለች። እንግዲህ ውድ ቤተሰቦች ምን ትላላችሁ? አማረብኝ እያለች ራሷን እሽት፣ ጸጉሩ ግን ተሰቃየ። የእውነት ወይኔ የራሷ ይሻላታል ነበረ ነገራችን ላይ ጸጉሩ ይሄ ዊጉ ማለት ነው። አረ ይበቃሻል፣ ድጋሜ ተቃቀፉ። ምን ሆኑ ምን ሆኑ እያለ ነው እኮ ልጆ እንዳልክ ምን የሆነ ያማል እንዴ? ነገ ደግሞ እኮ ሄሉ ወደዚህ ልጅ ዘንበል ካለች እሪ ልለው እኮ ነው እንዳልከው በራሱ በገዛ እጁ ማለት ነው። የረ ተዋወቁ፣ አረ ተቃቀፉ፣ አረ እንዲሆኑ እየተባባለ አረ አውሩ፣ አረ እንዲሆኑ እያለ ነበረ ዛሬ። በመሀሉ ደግሞ እንግዲህ ኧረ ሄሉ ትቆያለህ ምናምን ትላለች። ለአንቺ ጁስ ይዤልሽ እመጣለሁ ምናምን እያላት ነበር። እና እዚህ ጋር ደግሞ ጁስ ይዤልሽ ልመጣ ነው ምናምን ስለው ትቆያለህ እንደ ምናምን እያለች እየፈራች ነው። ወይኔ የኔ እናት ልጁን የፈራች ነው እንግዲህ። እና አልቆይም ቶሎ እመጣለሁ ጁሱን ይዤልሽ እያላት ነው እንግዲህ እዚህ ጋር። ኧረ ጁሱን ይዞ ለማምጣት እያቀፈ ነው ማለት ነው። ኧረ ልጁ፣ ኧረ ልጁ እናንተ አፍንጫውም ቀጥ ያለ ነው። ይሄ ላይ ሰው እዩ እዩ፣ በእናትህ አፍንጫው፣ ጥርሱ፣ ጸጉሩ ልጁን ያበልጣል። የእውነት ለእኔ ብቻ ነው ለእናንተ ይታያል። እስቲ እዩ እናንተ። እና እንግዲህ እንደዛው መነጽር ደቅኖበታል አይኑ ላይ ደግሞ። የኔ አባት አይዞክ አይዞክ። እና ሄሉሻ እንግዲህ ወደ ካሜራው መውጣት ፈርታለች። እኔ እናት አይዞሽ። ኧረ አልቆየም እናንተ። ይሄ ደግሞ ምንድን ነው? ከተቀመጥነው ከመኪና ውስጥ ነው እንደ ይዘውላት የመጣ አላቅም። ብቻ ቶሎ ነው የተመለሰ። ፍራቻ ሳይኖርበት አይቀርም እንዳልክ ሄሉን አምሮበታል እያለ ነው። የኔ እናት ሄሉዬ አማልል እንግዲህ፣ አማልል እንግዲህ። አንቺ ደግሞ ማለት ወንዶች ይወዳታል ሄሉ፣ እውነቴን ነው ስነግራችሁ ማለት ነው። Wow እንግዲህ ለሄሉሻም ጁስ መጥቷል ማለት ነው። እንግዲህ ሄሉሻ ደግሞ እንዴት ነው ልጁ ያምራል ጥሩ ነው ወይ እያለ ነው እና ወደሻል ወይ ምናምን እያላስ ነው። እና ምኑ ነው የምትወደው? እስቲ ወደሻል ወይ ይላታል። እዚህ ምኑ ነው የምትወደው ማለት መውደድ እኮ ያለው ነው። ሆኖም ግን ወደሻል ወይ እንደዚህ ሆነሻል ወይ አይባልም። ምክንያቱ ሄሉ ምኑ ነው የምትወደው? የምትወደው እሱ ነው ራሱ እንዳልክን ነው የምትወደው። አንድ ወንድ ልጅን አምጥቶ ትወጃለሽ ወይ ማለት ከባድ ነው። ወደርሹ ምንድን ነው እንደዚህ እንደዚህ ከባድ ነው ነገሩ እናንተ። ኧረ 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 shame ነው እንዳልክ ተው፣ ልጅቷን አታሽኮረሙሙ በእናታችሁ። እነሱ እኮ ተመካክረው ነው የጠበቋት ማለት ነው ለማሽኮረመም። ኧረ ይቀፍኝ የተቃ ኧረ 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 ይሄ ደግሞ በቅናት እየተንገበገበ እንዳይሆን እናንተ። ኧረ በእናታችሁ አትጠባበቁ። ለልጁ አስቡም እንደነዚህ። ኧረ ሄሉ ታይ በፈጣሪ፣ oh my God፣ ለልጁ አስቡም እንደ እናንተ ምንድን ነው ብንተስ። አረ ይሄ እኔንም አቅፍኝ አላት። አቅፍ የኔ እናት ምንድን ነው? አረ እንዳልክ ስንቴ ነው የሚጠቃቀፉ? ወይኔ ስንቴ ነው የሚጠባበቁ? እንዳልክና ሄሉ ዛሬ እናንተ የሚነካ። አረ ይሄ ልጅ ተቃጥሎ ሊሞት ነው። በቅናት ተንገብግቦ ሊሞት ነው። ለልጁ አስቡት። አረ ድጋሜ እኔንም አቅፍኝ ብሏል። አረ ሄሉ ምንድን ነው ዛሬ ተሰቃየች በማቀፍ። ውሁ በደንብ አቅፍ እያለ ነው እንዳልክ ደግሞ ነገር ያለበት ዛሬ በደንብ አቅፍ እያላት ነው ለልጅቷ። ምንድን ነው እሱን 10 ጊዜ የምታቅፈው? እንግዳ ነው ተዋወቁ ብሎ መጣ። ሄሉን ካልተዋወቅኩ ብሎ መጣ። ይሄ እንትኑ ልጁ ማለት ነው። እሱ ደግሞ ተቃቀፉ እንደዚህ ሆኑ። ምን ለምን ያስፈልገ 10 ጊዜ መቃቀፍ? ኧረ ከባድ ነው እናንተ ነገሩ የዛሬ። ሄሉሻ ሄዳለች። ጎበስ ሂጂ ምን ታደርጋለች ታዲያ? ደከማት በማቀፍ በቀን በ10 ጊዜ እያቀፉ አደከማት እኮ የኔ እናት ሄሉ። አይዞሽ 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 ሄደች። ኧረ ሄሉሻ አንቺ mini ልብስ አትልበሽ። ኧረ ተይ ሄሉ። ኧረ ሄሉሽ ምን የሆነች ነው እናንተ? ሸሸች ሸሸች። ኧረ ተከትሏታል፣ ተከትሎ መጥቷል። እውነት እሷ ሄደችበት ቦታ እንግዲህ እንደ ራሴ ይሁንል እንደ ራሴ ይው ምናምን ይላል። እዚህ ጋር ደግሞ እንደ ራሳን ብታይም ባታይም እንግዲህ እንዴት ነው አንድ እና በጣም በጣም ደስ ይላል። በነገራችን ላይ እንደዚህ ፈታ ማለቱ ማለት ጓደኛውን አምኖ ማስተዋወቁ ምናምን። በነገራችን ላይ እንዳልክ አይቀናም፣ የሚቀና ሰው አይደለም። ይሄ እዚህ ጋር ደግሞ ወይኔ አባት ያው ስለ ሄሉ ስለተዋወቅኩ በጣም አመሰግናለሁ፣ በጣም ደስ ብሎኛል እያለ ነው እንግዲህ። ሄሉ ስላወቅኩ ደስ ብሎኛል እያለ ነው። እንኳን ደስ አለ አባቴ፣ እንኳን ደስ አለ ሄሉሻ እንደውን አዋሳ ላይ ቅመም ሆና ቀረች። እንዳልክ ደግሞ ምን ያንገባግባል በመሀል ገብቶ የፈጣሪ እያለ ምን እየሆነ ነው ልጁ? ምን እየሆነ ነው? እንዳልክ ታው ታው እንዳልክ። ሄሉ ደነገጠች። የእውነት ደንግጣለች። እንዳልክ እያንጎበጎበ መሀል ገብቶ የእውነት ምን ይዤ ነው አንተ ሰውዬ ታው። እዚህ ጋ ደግሞ ልጁን እንደኔ እዩ፣ ታናሽ ወንድሜ ነው እንደ ራሴ እዩ ማለት በጣም ወዶና የሚያምነው ጓደኛዬ ስለሆነ እንደ ራሴ እዩ፣ ችግር የለም እኔም ባልኖርም ብኖርም ብትገናኙም ችግር የለም አይከፋኝም ይላል። እዚህ ጋር ደግሞ እንዳልክ ኧረ ተው በኋላ ታልቅሳለ። ሄሉ አንድ ሰው ስቀርባት እኮ እንደ ፕላስቲክ ነው የሚጣበቅበት። እውነቴን ነው የምላችሁ። እና በኋላ ደግሞ ለምንድን ነው እንደዚህ ይሄ ሁሉ መተዋወቅ ይሄ ሁሉ መቀራረብ መጣ? በኋላ ታለቅሳለ እንዳልክ። እና ሄሉሻ እንግዲህ በዚህ መልኩ ፋፋሽ እያለች ነው፣ አምሮበታል። አንቺ ነሽ ወይ ሌላ ሰው ነው የቀጠርኩ እያለ ነው እንግዲህ እንዳልክዬ። እሱ ደግሞ ጸጉሩ ተንጨባረረ። ምን ነው አንተ ምንድን ነው ራሱን አንቀባቅብ እንደ ይሄ ሰውዬ። እና እዚህ ጋ ደግሞ እንግዲህ እኔ በጣም ነው የምወድሽ ሄሉን፣ እኔ እንጃ የልብ ጓደኛ እንደ አንተ ሰው እኔ አላገኝም፣ ሊያጣሽ አልፈልግም ብለዋል። እንግዲህ ዛሬ ደግሞ እንዳልክ የተለየ ነገር ተናገረ ሲባል መቼም ሊያጣሽ አልፈልግም እያላት ነውና ተቃጠለ። ይሄ ደግሞ እነሱ 10 ጊዜ ጥብቅብቅ። አረ ሄሉ ምን ነካች እናንተ? ጥብቅብቅ እያለች ነው እንግዲህ። ዛሬ ደግሞ ይለያል የዛሬው። ምን እሺ ልጁ እኮ ተቃጥሎ ሊሞት ነው እናንተ። እነሱ ይጠባበቃሉ 10 ጊዜ፣ ይሄ ደግሞ ጠጋ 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 ይላል ወደ ሄሉ። ምስኪን ወላ 10 ጊዜ ጠጋ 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 ይላል። ምንድነው? ምንም ፈልጎ ነው ጠጋ ጠጋ ማለት ነው? አረ ሄሉ፣ አረ እንዳልክ ምን እየሆነ ነው? ልጁን ለማስቀናት ነው እንደ ይዞ መጣ ይሄ ሰውዬ። አረ ጉድ ነው። ምንድነው ሰው ፊት አሁን እሱ ልጁን ይዞ መጥቶ 10 ጊዜ መጠቃቀፍ፣ 10 ጊዜ መጠባበቅ ለምን አስፈለገ? ይሄ እንዲቃጠል ፈልጎ ነው እንደ እንዳልክ። አረ shame ነው አንተ ሰውዬ ተው። እንግዲህ እዚህ ጋ ደግሞ እኔ ሊያጣሽ አልፈልግም፣ በጣም ጥሩ ሴት ነሽ፣ በህይወቴ አንቺን ላጣሽ አልፈልግም ብሏታል። እሷም ደግሞ በድጋሜ እኔም ጥሩ ሰው ነክ፣ እኔም አንተን ማጣት አልፈልግም፣ በጣም ነው የምወድክ፣ ሊያጣክ አልፈልግም ብላለች። እንግዲህ ሄሉሻ ባለፈው ግን ወዳለሁ ወድሻለሁ፣ በቅርቡ እንገባለን ተባብሎ ነበረ። ዛሬ ደግሞ አንቺ ሊያጣሽ አልፈልግም ሊያጣክ አልፈልግም የሚባባሉበት ምክንያቱ ግን ለእኔ ግልጽ አልሆነልኝም። ሊያጣ እንኳን ታውና በቅርቡ እንገባለን፣ ቶሎ መግባት ፈልጋለሁ። እሷም እንደዛ እሱም እንደዛ ቶሎ መጋባት ፈልጋለሁ ቶሎ። ኧረ አሁንም የተቃቀፉ ነው። ኧረ ይሄ ልጅ ዛሬ ተቃጥሎ ሊሞት ነው። ኧረ ሄሉ ምን ነካችሁ እናንተ ዛሬ? የፈጣሪ እያለ የፈጣሪ እያለ ኧረ እንዳልክ ምን ይሆነ ነው? በጣም ነው እንጂ ምን ቱሼ ማይዝም እንዴ! እና በጣም ነው የሚያስቁ ዛሬ ሄሉና እንዳልክ እንግዲህ በዚህ መልኩ አንዴ እየተቃቀፉ አንዴ ምን እየሆኑ ጁዝም ደግሞ cheers የተባባሉ ወደ ምሳ ይጋብዘናል አሉ። ደግሞ ምሳም ተሰቃይ እና ሄሉሻ እንግዲህ ጥፍሯን ተሰራች። ወይ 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 ውበትም የጨመረ ነው፣ እንክብካቤም የጨመረ ነው። አረ እናንተ ለካ በቃ ያለ አይደል የሆነ ነገር አጠገባችን ስንሆን እንድንሆናለን እንደ ለካ ኦ ይሄ ነገር ከሄሉና ከሄሉ ተምራለሁ። የምር ማለት ሰው ከአጠገባችን ስንሆን ለካ ራሳችን በቃ ቁኑጥኑጥኑጥ እናደርጋለን። እናት ናግራቸው እና ሰው ከአጠገባችን ስንሆን ለካ ራሳችን መንከባከብ ራሳችን ቁኑጥኑጥ የማድረግ ነገሮች ይመጣል ማለት ነው። አያችሁት አይደለም? ደስ ይላል። በነገራችን ላይ በጣም ደስ ይላል። በጣም ነው ደስ የሚለው። በዚሁ ቀጥሎ ይላችኋለሁ። የእውነት በጣም ነው የሚያስደስተው። Cheers እንግዲህ ቹሱም cheers እየተባለ አረ ጁሱን ለልጁ አቀብሎ ያቀፋት ነው። አሁንም አረ እንዳልክ ምን አስቦ ነው ዛሬ? የእውነት ልጁ አቃጥሎ ሊገል ነው እንዴ? ያው ልጁ እዚህ ጋር ተሽኮረኮመ ተሽኮረሞመ ነው የሚባለው። ተሽኮረሞመ ልጁ እዚህ ጋር። ኧረ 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 እስከ ቪዲዮ መጨረሻ አብራችሁ ስለቆያችሁ እናመሰግናለን።